የቲና አባት ቅዱስን ወደ እነ ቲና ቤት ይዘውት ገብተዋል። ይህንም ያደረጉት እንግዲህ የቤቱን ወደ ቲና ከሆነ ወደ ራሳቸው ለማዞር እና በኃይሉም ቢሆን ወደ ራሳቸው ለማዞር ነው የሚያስቡት። ያንን ነገር እንግዲህ ሶፋ ላይ ቁጭ ብሎ ቅዱስ እየፈለገ ወረቀቱን ድንገት ቲና ትደርስበታለች። በጣም ደነገጠና ምን እየፈለክ ነው አለችው። እሱም የሆነ ዕቃ ጠፍቶኝ እየፈለግኩ ነው አላት። የሆነ ዕቃ የጠፋህ አትመስልም፣ መርፌ የምትፈልግ ነው የምትመስለው አለችው። ደነገጠ። ምን ነበር አለችው። የሆነ ነገር የእጄ ሰዓት ጠፍቶኝ ነው አላት። የእጅ ሰዓት የምትፈልግ አትመስልም፣ አሁንም ልንገርህ የሆነ ነገር ያሰብክ ትመስላለህ አለችው። ከዛም ብድግ ብላ ጥላው ሄደች። ከዛ እሱ ደግሞ እቺ ደረሰችብኝ አለና በጣም ተናደደ ማለት ነው። ማትረባ ይዛኝ ነበር ዛሬ ጉድ ፈልቶብኝ ነበር ይላል። አባትየው ደግሞ ቲናን እድራለሁ ብሎ ለባለ ሀብት ገንዘብ ብዙ ብር በልቷል ተበድሮ። ዛሬ ያ ሰው ደግሞ ገንዘቡን በልቶ ምጥጥ አድርጎ ስለበላ ቲናን ለመዳር አስቧት ነበር። አምጥቼ እሰጥሃለሁኝ ወዳ ቢሆንስ በግዷ አድርልሃለሁ ብር ስጠኝ ብሎ ነበር የወሰደው። እሱም እንግዲህ ያንን ብር ከበላ በኋላ ዛሬ ቲናን በምን አይነት መንገድ እንደሚሰጠው ግራ ገብቶታል። ልጅቷን ካላመጣህ ሌላ ችግር ይፈጠርብሃል ብሎታል። አባትየው ደግሞ እሺ አመጣልሃለሁ፣ እሷን አናግሬ እንድትመጣ አደርጋለሁ ሲል ውጭ ሆኖ ስልክ አናግሮ ዘጋ። ከዛ ቤት ሂዶ ቲና ብር የሆነ ነገር ፈልጋለሁ ስትለው አይ አባት አሁንም ገንዘብ ፈልገህ ነው አለችው። አንቺ ታውቂ የለም እንዴ እኔ አባትሽ አይደለሁም እንዴ ይላታል። እንግዲህ ከዛም አይ አቅብሃለሁ አለችው ማለት ነው። እንግዲህ እንትና ደግሞ መሰረትና ሰራተኛዋ ደግሞ የወዲት ጓደኛ በዘዴ ገብታ እንግዲህ ገዳዮቹ ማን እንደሆኑ ሚስጥር አስወጥታ ገንዘብ እሰጥሻለሁ ብላ በችግሯ በኩል ባለው መንገድ ገብታ ጉር ሰርታቸዋለች። ሰላም ውድ ተመልካቾቼ እንደምናላችሁ፣ እስከ መጨረሻ እንድትከታተሉ በትህትና ጠይቃለሁኝ። ለቻናሌም አዲስ ከሆናችሁ subscribe ያደረጋችሁ የደውል ምልክቱን ተጫኑ እላችኋለሁኝ። እንግዲህ ቅዱስ የገባው ሊበቀላት እንደሆነ የታወቀ ነው። ሞኝ ባሏን የምታሰቃየው ቀበጥ ሚስት ቀጣይ part እንግዲህ ይዘን መተናል ማለት ነው። የቲና አባት እንግዲህ ወላጇ ሳይሆን የእንጀራ አባቷ እንደሆነ ታውቋል። እሷ ግን ምንም አታውቅም፣ አባቷ እንደሆነ ነበር የምታውቀው። ወላጅ አባቱ ጨካኝ መሆኑ ግን አንተም ለልጅ እንደዚህ መሆነ አባቴ በጣም ትገርማለህ ትለዋለች ሁል ጊዜ። በዚህ ልክ ገንዘብ ለምንድን ነው ለአንተ ስል እኮ ብዙ ነገር ሁኛለሁ ለአንተ ገንዘብ ለማምጣት እያለችው ነበረ። አማኑኤልና ሳራ ደግሞ ጭቅጭቅ ላይ ናቸው። ይኸውም ባለፈው ቲና በላከችው የ message ፎቶግራፍ ነው። ስለዚህ አሁንም ተቀጣጥረው እንዲነጋገሩ ያደርጋል። በጣም እየተቆጣ ስሜታዊ ሆኖ ሰውየው ማን ነው ያነ ሰውዬ እያለ ሲላት አንተ ምንድን ነው የምታምነው እያለችው ነበር። ሳራ ደግሞ ቀጥታ ወደ ቲና መታ ቲና ምን እያደረግሽ ነው ያለሽው? በእኔና በሰው መካከል እየገባሽ ነው ግን ምንድን ነው ለማድረግ የምታስያር? አወኩባችሁ እኮ ምንም ነገር የለንም ብላችሁኝ አልነበረ? በመካከላችሁ ምንም እንዳለለ እኮ አወኩባችሁ። ምን አለብን? ምንም ነገር እኮ የለብንም አሁንም ስትላት፣ ምንም ነገር ከሌለ ለምን አናደደሽ አለቻት። ስለዚህ እባክሽ አርፈሽ ከኛ ውስጥ ውጭልን ስትል ሳራ አስጠነቀቀቻት። አባትየውም እንግዲህ እየበላን እየጠጣን እያለነ ከጓደኞች ጋራ ነው እንጂ ያን ፎቶግራፍ የተነሳው ያ አንድ ባለ ሀብት ነው። አጋጣሚ ከጓደኛችን ስንበላ ስንጠጣ መጥቶ ሂሳቡን ከፈለልን፣ ፎቶ ተነሳን፣ አለቀለት አለችው። ይሄንን ነው ታዲያ የምትይው አለ። አዎ፣ ሌላ ምን እንድል ትፈልጋለህ? አንተ ከተቀበልከኝ ተቀበለ፣ እኔን ተቀበለኝ ሀሳቤን ስልህ ከዚህ በፊት እመኒኝ አላልክም? አንተም ለምን አንቀጠቀጠ? እመነኝ እንጂ አንተም አለችው። በደግሞ አለችው የ80 በላይ እኮ አይደለም ምን አገባህና ትጠይቀኛለህ? ባልናገርም ብናገርም ያስገድደኝ የለም ማንም ጋር ፎቶ ብነሳ አይመለከትህም አለችው ሳራ። ቢሆንም ያንቺና የኔ የተለየ ነገር ነው አላት። ምንም የተለየ ነገር የለም በአንተና እኔ መካከል አለችው። እባክሽ ሂድልኝ እያልሽ ነው አለችኝ። አዎ ሂድ። ለምን ካሊብ ከመጣ ያለፈው የተፈጠረው ችግር ሊፈጠር ይችላልና አሁንም ቢሆን እንደዚህ አይነት ችግር ድጋሚ እንዲፈጠር አልፈልግም አለና ተናደደና ማኑኤል ጥሏት ሄደ። ይህ የወዲት ጓደኛ ደግሞ ቃል ደግሞ የደረጀን ሰራተኛ ስልክ ወስዳ አጋጣሚ ደረጅ ላይ ሆና ትደውልላትና እባክሽ ፈልጌሽ ነበረ ስትላት ለቃል ምን ነው በሰላም ልጆቹ ደህና አይደሉም? አይ የግል ጉዳይ ነው ስትላት የግል ጉዳይ አለችና ቀጠረቻትና ሄደችላት። እና ምንድን ፈልገሽ ነው ሲላት ቤተሰብ እርሻው ሊወሰድባቸው ስለሆነ ገንዘብ አስፈልጓቸው እና አባቴ እየደወሉልኝ ነበርና ገንዘብ እንዲሰጭኝ ፈልጌ ነው አለቻት። ከዛ እሷም አንቺ እኔ ገንዘብ ልሰጥሽ ከፈለግሽ አንቺ ደግሞ የሆነ ነገር ልታደርጊልኝ ይገባል አለቻት። ምን ይሆን ችግር የለም አደርጋለሁ አለቻት። እሺ ደረጀን የገደለው ማን ነው ስትላት ድንግጥ አለችና ፊቷን ዘወር አድርጋ መሰረት ታዲያ ምን ላርግሽ? አግዥኝ እርጂ ብልሽ እምቢ አልሽ፣ ምንም ማድረግ አልችልም ብላ ስትል ምን እያልሽ ነው አለቻት። ምንም አለቻት። ኧረ እንዴት አገቱ ነው እንጂ የምናውቀው ምንም አይነት ነገር የገደለውን አናውቅም፣ እኛም እኮ እየፈለግን ነው ስትላት፣ አይ እንደዛ ካልሽማ ገንዘቡን አልሰጥሽም አለቻት። የተያዘብሽን መሬት ልታስለቅቂ ከፈለግሽ ግን እውነታውን ንገሪኝ ስትል አባ ደወለ ብላ ስልኳን አየችና ቆም አለች። ያው ገንዘብ እንዳሏት ሲገባት እና ሀሳብሽን ቀየርሽ አለቻት። አዎ እሺ በቃ ሰጥሻለሁኝ፣ ገንዘቡን ሰጭኛለሽ፣ እነግርሻለሁ፣ እርጂኝ አለቻት። ሀያ ስንት ብር ነው ስትላት 25,000 ብር አለቻት። እሺ ችግር የለውም አሁን ንገሪኝና 25,000 ሰጥሻለሁ፣ እውነታውን የተፈጠረውን ነገር ንገሪኝ፣ ቃል ግቢልኝ አለቻት። እሺ ብላ እንግዲህ አዎ እትዬ ናቸው መሰረት ናቸው የገደሉት ብላ ነገረቻት። ከዛ በኋላ ሚስጥሩን ካወጣች በኋላ ገንዘቡን ስጭኝ እስቲ ስትላት ኧረ እባክሽ ደግሞ እየቀዳቻት ነበረ እና ገንዘብ የምሰጥሽ ሞኝ ነሽ እንዴ? እዛን ተባባሪ አይደለሽም አንቺ አለቻት። ኧረ አለች። ከዛ በኋላ ያው ገንዘቡን ሳትሰጣት ስትቀር ምን አይነት ጉደኛ ልጅ ነሽ ሚስት እንደው ከመሰረትም ሳልሆን ከእሷም ሳልሆን እንዲህ አደረግሽኝ። ግን ምን ታደርግ የገደለችው እኮ መሰረት ደረጀ በጣም ክፉ ሰው ስለነበረ ነው አለቻት። ከዛ አንቺም ተባባሪ በመሆንሽም እኮ በፖሊስ ትጠየቂያለሽ። ለምን ይህን ስራ መሰረት እንደሰራችሁ ስታቂ አለማመልከትሽ ወንጀለኛ ነሽ ስትላት በጣም ነበር የደነገጠችው። እኔ ከዛ ቃልም እሷ ሂስጥታ ስትሮጥ ወደ ፖሊስ ደውላ ወንጀሎች ጥቆማለኝ ስትል ጠቆመችባቸው። ከዛ እየሮጠች ሄደች እና እሷ ደግሞ መሰረት ቀረች እያለች ስትጠብቃት ኧረ ጉድ ሁነናል፣ ኧረ ጉድ ሁነናል እትዬ ኧረ ጉድ ሁነናል አለቻት። ምን ነው እኔና ሰው እንደገደልን እኮ ታውቆብናል ብላ ስትላት ምንድን ነው የምትይው? በይ ቶሎ ንጥፋ ከዚህ ቦታ እያሉ እየሮጡ እየሮጡ ይሄ ሲሄዱ ልጆቹን በትምህርት ቤት እናነሳቸዋለን ቶሎ በይ እያሉ ሲሄዱ እንግዲህ መካከል ላይ በተጠቆመው ጥቆማ በፖሊስ ተይዘው ወደ እስር ቤት ገብተዋል። ወንጀለኞች ለጊዜው ይደሰቱ ይሆናል እንጂ ቀኑ ሲደርስ ግን መያዝ የማይቀር ነው። የሚያሳዝኑት ግን ልጆቹ ናቸው። እንግዲህ የቲና አባትም ገንዘብ ስጭኝ ሲላት ኧረ እባክሽ ቅዱስንም ገንዘብ ስጠኝ ሲለው አንተ ሰውዬ አሁንም አሁንም ነው እንደ ገንዘብ የምጠይቀኝ ምን እያደረክበት ነው አለው። ግን ምንድን ነው መጠጣት ያክል ነው አለው። ኧረ አይደለም በጣም አስፈልጎኝ ነበረ አስፈልገኝ በጣም የጠነከረ ነገር ችግር ገጥሞኛል አለው። የቲና አባት ምንድን ነው ሲለው በጣም የከበደ ነው ብር ያስፈልገኛል ቅዱስ አለው። ቅዱስም እንግዲህ አሁን እንኳ የለኝም አለው። ቲናም ቢስታ ቢስታም የለኝም ብለው ነበር። ቲናን አትጠይቅም አለው። እሷንማ ስጠይቃት የለኝም አለችኝ አለች። መለመን ሁልጊዜ መጠየቅ ነው እንደ አባት የምታየው ሁልጊዜ ልጅ አባት አባቱን አይለምንም እንዴ? እና ታዲያ እኔ እኮ ላንተ ብዙ ነገር ሁኜልሃለሁ፣ የማልሆነውን ነገር ሁኜልሃለሁ። ግን አባ ተጠንቀቅ፣ እኔን አሳልፌ እሰጣለሁ ብትል አንተም ሁሉ ነገር ላይ አለህበት እንዳትረሳ አለችው። ቲናም አባቷን ብር እስከምሰጥ ነው አባ የምትለሳለሰው አለው።
ከዛ ልጅቱ መታለች አልመጣችም ብሎ ስልክ ደውሎ ሲጠይቀኝ አይ አልመጣችም፣ እንደመጣች አሁን የለችም ቤትና እንደመጣች ወደ አንተ እልካታለሁ አለው ማለት ነው። በገዛ እጄ ቅብጥ ብዬ ገብቼ እዳ ገባሁኝ እያለ እንግዲህ ልጁን ለገንዘብ ተቀብሎ በበላው ገንዘብ ልጁን ሊሰጥ እንደተባባለ ነበረ። ባለፈው በልጅነቷም እንደዛ እንደተጠቀመባት ማለት ነው። አሁንም ባል እኮ አባት ለልጁ ባል ማምጣት አይደለም እንዴ ባል አመጣሁልሽ አላት። ኧረ እባክህ ከዚህ በላይ ደግሞ አሁን ደግሞ ከባል ላይ ባል ልታመጣልኝ ትፈልጋለህ? እኔ አልፈልግም አለ። እንግዳስ አንተ የምታደርገውን እርምጃ መውሰድ ትችላለን፣ ተያይዘን አብረን እንገባታለን አለችው። አሁን ከዚህ ሁሉ ጭንቀት እጄን ሰጥቼ እገላገላለሁ ስትለው ተይ እንደሱ አታስቢ አለ ደንግጦ። አሳልፎ ከሰጠ እኔ አሳልፌ አልሰጥሽም፣ አንቺ ልጄን እንዴት ብዬ አሳልፌ አልሰጥሽም አላት። ምክንያቱም የእሱ እጅ ስላለበት ይፈራል፣ ሌላ ችግር ይፈጠራል ብሎ ፈራ። እንግዳስ እናያለን አለችው። ቲና ደግሞ ቃልን አገኘችውና ቃል እዚህ እንደሚሆን አላቅም ነበር፣ እዚህ ነው እንደሚኖረው ቅዱስ አለቻት። ተሳካ እኮ የወዲትን ነገር አሳካሁት፣ ሰራተኛዋን ጉድ ሰራሁላት። ኧረ እባክሽ አለ እና ተያዙ እኮ አለቻት። እንዴ ጓደኛሽ ተከታታይ ባለች መሰረት ገዳይ መሆናቸውን አሳወቅኩኝ ስትላት ሁሉን ነገር ሰራተኛዋ ገንዘብ እሰጥሻለሁ ብዬ ነገረችኝ ስትል ኧረ እኔ አላምንም ማለች። ግን እኮ ራስን በመከላከል ሊሆን ይችላል ስትል አየቻት። እናት ስትተክዝ ስታያት ምን ሆንሽ ደነገጥሽሳ ተከሽሳ አለቻት። ለምን ቲና የራሷ ከዚህ በፊት የገደለችው ራስ ለመከላከል ያደረገችው ነገር ትዝ አላት። እባክሽ እኔ ግን አሳዘኑኝ ስታት እኔስ አያሳዝኑኝም አለቻት ቃል ለሰራተኛዋ ገንዘብ ሰጠሻት? ደፋር ለምን እንደ ገንዘብ ነው የምሰጣት? እንደውም አስያዝኳቸው በፖሊስ አለቻት። ለምን ገንዘብ ሰጠሻትም ነበረ ስትል ለምንድን ነው የምሰጣት? እሷ እኮ የዛ ወንጀል ተባባሪ ናት። ስለዚህ እንዴት ነው የማደርጋት? ደፋር ነሽ፣ እኔስ አልሰጣትም፣ የራሷ ባት የሰው ታማስላለች አለ እያለች እንግዲህ የቃል አባት ታሞባት ስልክ ተደወለላት እና ከጠፉ 2 ወር እንደሆናቸው ተነገራት። በጣም ደንግጣ አባቴ 2 ወሩ ነው ከጠፋ ብላ ወጣች። አባቴ ባልወደውም ብጠላውም ግን ወንድሜ አሁን ደውሎ ለ2 ወሩ ነው ከጠፋ ሲለኝ በጣም አዘንኩኝ። እማዬን በጣም ያሰቃያት እንደነበረ አውቃለሁኝ፣ ግን መፈለግ አለብኝ። እኛ እኮ እድለኛ ባንሆን ነው እንጂ በአባት ብዙ ነገር የሚደረግላቸው አሉ አለች ቲና። አዎ ልክ ነሽ አንቺማ አለችና እንግዲህ በሀሳብ ሄደች። ቲና ምን ሆንሽ ስትላት የራሷ ችግር ትዝ እያላት ስለነበረ ነው። ለቃልም እባክሽ ሰልችቶኛል፣ ደክሞኛል፣ የሚፈጠረው ነገር ግራ ገብቶኛል አለቻት ቲና። ምንድን ነው እያሉ እንግዲህ እያወሩ እባክሽ አይዞሽ ለሁሉ ነገር ለሰው ሲወራ ይቀላል ትያን ነበር ለምን አታቀሊውም አለቻት። ልነግርሽ የማልችለው ከባድ ነገር አለኝ አለ። የቲና አባት ሳሎን ቁጭ ብሎ ሲያወሩ ቃል ቀስ ብላ ስታዳምጠው ከዛ እሺ እያለ ተደውሎ ከደወሉልኝ እነግራለሁ ሲል ሰማችውና ብቅ ስትልበት ኮቴ ቢሶች አላት። የቲና አባት ስትለው ኮቴ ቢሶች፣ ጥላ ቢሶች፣ ጥላ የሌላችሁ ብሎ ብድግ ብለው ወጥቶ ወደ ክፍላቸው ገቡ። ቲናና ቃልም ተገናኝተው ወጥተው ውጭ እያወሩ እያሉ እንግዲህ ስለ የሆነ ነገር ያስጨነቀሽን ንገሪኝ እያለ ስታውጣጣት እንግዲህ ከዛ በኋላ ድንገት መኪና መጥቶ በሚያወሩበት ላይ ቲናን አግተው መኪና ውስጥ አስገብተው ወሰዷት። በጣም ያሳዝናል። ቲና እንግዲህ የወሰዷት የቅዱስ ቤተሰቦች ቅዱስ ነው ያስወሰዳት ወይንስ አባትየው ገንዘቡን ስላልከፈለ ባለሀብቱ ይሆን? በዚህ ተጠናቋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።